ይህም ቪዲዮ ያያችሁት እንደሆነ ተስፋ አድርጋለሁ እና አብዛኞቻችሁ ያቀዳችሁት እቅዶቻችሁ ባሉበት ቆመዋል። አደርጓለሁ ወይም ጀምረዋለሁ ያላችሁት ነገር ሳትጀምሩት እስካሁን ድረስ አላችሁ። ለእነዚህ ሁሉ ምክንያት mind ኣችሁ የተሰበረ ስለሆነ ነው፣ ወይም ደግሞ mind ኣችሁ break ስላደረገ ነው። አንድ ሰው ልቡ ከተሰበረ ይበልጥ እየጠነከረ ነው የሚመጣው። ብዙ ጊዜ ካያችሁ break up ያደረጉ ሰዎች ጂም ይጀምራሉ፣ ብር ለማግኘት ይሯሯጣሉ፣ እልህ ይዟቸው ምናምን። ግን አይምሯችን ወይም ደግሞ mind ኣችን ከተሰበረ attention span ኣችን ትንሽ እየሆነ ይመጣል። የ30 ሰከንድ ቪዲዮ ራሱ ማየት ያቅተናል። Scroll ከማድረግ ጋር addicted ትሆናላችሁ እና እንዴት focus ማድረግ እንዳለባችሁ ራሱ አታውቁም። የሚገርመው ደግሞ እንደዚህ ሆናችሁ አሪፍ ውጤት ማምጣት ትፈልጋላችሁ። Successful፣ attractive፣ smart መሆን ትፈልጋላችሁ። ብዙ ያሰባችኋቸውን ነገሮች ማሳካት ትፈልጋላችሁ። አዲስ ለሆናችሁ ቴዲ እባላለሁ። እንደኔ ራሳችሁን ለመቀየር ቆርጣችሁ የተነሳችሁ ካላችሁ subscribe አድርጋችሁ family መሆን እንችላለን። ይህንን ቪዲዮ ትልቅ ትኩረት ሰጥታችሁ እንድትመለከቱ እፈልጋለሁ። ምክንያቱም በዚህ ቪዲዮ እንዴት የተሰበረ mind ኣችንን ወይም ደግሞ አይምሯችንን እንዴት fix ወይም ደግሞ መጠገን እንደምንችል በአምስት habit ኦች አሳያችኋለሁ። እነዚህ habit ኦች በጣም ቀላል እና ልተገብሯቸው የምትችሉ habit ኦች ናቸው እና ወደ ቪዲዮ ነው። የመጀመሪያው የተሰበረ mind ኣችንን fix የምናደርግበት habit ስልካችሁን ሽንት ቤት ይዛችሁ እንዳትገቡ። አብዛኞቻችን ሽንት ቤት ስልክ ይዞ የመግባት ልማድ አለብን። ከዛ ከገባን በኋላ 20 ወይም ደግሞ 30 ደቂቃዎችን እዛ ቁጭ ብለን ስልክ እንነካካለን። አንዳንዱ ደግሞ ጭራሽ አንድ ሰዓትም ቁጭ ይላል። ግን ምን እያደረግክ ነው ብሎ ያን ሰው ብጠይቀው ወይ ቲክቶክ scroll እያደረገ ነው፣ ወይ የማይጠቅመውን ነገር እያነበበ ነው፣ ወይ ደግሞ ከአንድ ሰው ጋር chat እያደረገ ነው። Mind ኣችን በተፈጥሮ ነፃ መሆን ይፈልጋል። ሽንት ቤት፣ መኪና ውስጥ ምናምን ስልካችንን ከምንነካካ ዝም ብለን ቁጭ ብንል mind ኣችን ነፃ እየሆነና ይበልጥ የተለያዩ ሀሳቦችን create እያደረገ ይመጣል። አልፈታ ያላችሁ ችግር ቆይ እንዴት መፍትሄ ያገኝ አይምሯችሁ? በዚህ ጋር hamster ምናምን እየተባለ በዛ ጋር ቲክቶክ ላይ የሚጨፍር ሴት እያያችሁ ሀሳባችሁን እኮ የተለያየ ቦታ እየበተናችሁ ነው። ከዛ ደግሞ successful ሆናለሁ፣ ሀብታም ሆናለሁ ምናምን ብላችሁ ታወራላችሁ። ለዛ ነው አንዱን መያዝ ያቃታችሁ። ቀጣዩ habit ስራችሁን ስትሰሩ ስልካችሁን airplane mode አድርጉት። Deep work ስትሰሩ ለምሳሌ script ስትጽፉ፣ ስታነቡ፣ content create ስታደርጉ ወይም ደግሞ የቀረጻችሁትን ቪዲዮ edit ስታደርጉ ስልካችሁን airplane mode ብታደርጉት ይሄ ትልቅ ወይም ደግሞ ብዙ ልታተርፉበት የምትችሉት habit ነው። ስራችሁን እየሰራችሁ ወይ ጓደኛችሁ ወይ ደግሞ ቤተሰብ ሊደውል ይችላል። ልክ አውርታችሁ እንደጨረሳችሁ ስልኩን ከዘጋችሁት በኋላ ግን ቅድም እየሰራችሁ ወደነበረበት ስራ አይደለም የምትገቡት፣ ወይ ቲክቶክ ወይ ቴሌግራም ነው የምትገቡት። ከዚህ airplane mode mind ኣችሁን distract ለማድረግ የሚመጡ ሀሳቦችን በትንሽ ወረቀት ጻፏቸው። ለምሳሌ ጓደኛችሁ ጋር ለመደወል ከሆነ ትንሽ ወረቀቱ ላይ ልክ ስራዬ እንደጨረስኩ፣ ለምሳሌ video editing ከሆነ ቪዲዮን edit አድርጌ ከጨረስኩኝ በኋላ እገሌ ጋር ደውላለሁ ብላችሁ መጻፍ ትችላላችሁ። ይሄን የምጠቀምበት ቴክኒክ ነው። ሌላው የተሰበረ mind ኣችንን fix የሚያደርግልን habit walk ማድረግ ነው። Walk ማድረግ በጣም ነው የሚያስደስተኝ። Walk ያደረግኩኝ ቀንና ያላደረግኩኝ ቀን ተመሳሳይ ስሜት ራሱ አይሰማኝም። አንድ ጥናት ለ20 ደቂቃ ብቻ walk በማድረግ የአእምሯችንን energy ከፍ ማድረግ እንደምንችል ያሳያል። እና walk በማድረግ ብቻ አእምሯችንን ነፃ፣ energetic ማድረግ እንችላለን። ቀጣዩ habit ብዙ መጽሐፎችን አንብቡ። መጽሐፍ ማንበብ ፈጣኑ መንገድ ነው የተሰበረ mind ኣችንን fix ለማድረግ። ምክንያቱም በማንበብ ብቻ dopamine system ኣችንን reform ወይም ደግሞ መጠገን እንችላለን። Personally business፣ self improvement፣ psychology የመሳሰሉትን መጽሐፍ በቀን 10 ደቂቃ አነባለሁ። ግን ዛሬ ተነስታችሁ እነዚህን መጽሐፎች ላንብቧቸው ብትሉ ለእናንተ ምንም ትርጉም አይሰጣችሁ። ምክንያቱም የማንበብን ልምድ develop ስላላደረጋችሁ ማለት ነው። ማንበብን እስክትወዱ ወይም ደግሞ ከእናንተ ጋር እስኪዋሃድ ድረስ ቀላል መጽሐፎችን ልብ ወለድ፣ biography ምናምን ለማንበብ ብትሞክሩ ለእናንተ የተሻለ ነው። ከዛ ቀስ እያላችሁ ወደ business፣ psychology፣ self improvement አይነት መጽሐፎችን ማንበብ ትጀምራላችሁ። የመጨረሻው አእምሯችንን fix የምናደርግበት ወይም ደግሞ የምንጠግንበት habit ሰው ጋር one to one conversation ማድረግ ነው። ከቤተሰባችሁ፣ ከጓደኛችሁ ወይም አጠገባችሁ ካገኛችሁ ሰው ጋር deeply ለማውራት ሞክሩ። ስለ ህይወት ፍልስፍና፣ ስለ ገንዘብ፣ even father ኣችሁ እንዴት mother እንደጠበሳት ጠይቁት።
ብቻ one to one ከአንድ ሰው ጋር በደንብ ለመቀራረብ ወይም ደግሞ ለማውራት ሞክሩ። ይህ ደግሞ ከዛ ሰው ጋር ይበልጥ እንድትቀራረቡ ያደርጋችኋል። አሁን እናንተ ያላችሁበት ቦታ እነሱ ከዛ በፊት አልፈውበት ሊሆን ይችላል። ጠጋ ብላችሁ ጠይቋቸው። ምናልባት እናንተ የተቸገራችሁበት ነገር ካለ ሊረዷችሁ ይችላሉ። ከሰው ጋር one to one ስናወራ አይምሯችን ላይ የሚመነጭ ሆርሞን አለ። ያ ሆርሞን አይምሯችን ላይ ያለ ጭንቀት ወይም ደግሞ እያሰብነው ያለውን ነገር እንዲቀንስ ያደርጋል። በዛው ልክ ደግሞ ዶፓሚን የመመንጨት እድሉ እየጨመረ ነው የሚመጣው እና አይምሯችን free ወይም clear እየሆነ ይመጣል። ከዛ ማንኛውም የምንሰራው ነገር ይበልጥ free ያደርግልናል ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ከነዚህ habit ኦች ውስጥ አንዱን ራሱ ለመተግበር ብትሞክሩ እርግጠኛ ነኝ ህይወታችሁን ታሻሽላላችሁ። ቪዲዮ ጠቃሚ እንደነበር ተስፋ አደርጋለሁ። ከሆነ like ማድረጋችሁ እንዳትረሱ። ደህና ሁኑ።